ሰላም ሰላም guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ትብስን አምጥቼ ትሻልን አመጣሁ አለና እኔ ዛሬ ነው እንደው ወደ ቲክቶክ መንደር ዞር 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 ስል በ3 ወሯ ተመልሳ የመጣች። ሁሉም አይወቀጥም የኔ ውድ፣ ሁሉም አይወቀጥም እልሻለሁ የኔ ውድ ማለት ነው። እና መዳም ቤት ግሮ ጥሮ ለፍቶ ወገኑ ሲታመም ደራሽ፣ ለማንኛውም ሰው ደራሾች ድረሱ የሚባል አላወቅሽም እንዴ የኔ ውድ? አንቺ ነፈጠጥ መንጓላ መጎለል ደግሞ ቡና ቤት ነው የሚሰሩት፣ የቁሙልኝ ነው የሚሰሩት ብለሽ እንደው ስለ ዱባይ ስለ መዳም ቅመም አንቺ ታወሪያለሽ? አፋለሽ አንቺ ለከት። እኔ እኮ ጋዜጣ ጠያቂው ምን አይነት ነው? ሰው የሚጠየቅ ጠፋ ቢሉት አሉ፣ ሰው ጥራ ቢሉት አሉ፣ ጣፊያ እንዳላሉ። አንተ የምትጠይቀው ነገር አተ ነው እንዴ እንደዚህ የምትጠይቅ ማለት ነው። እና ሲጀምር መጀመሪያ አላማ መኖር አለብሽ ማለት ነው። እና ስለዚህ ሰው ሁሉንም እኮ ወቀጥሻችሁ፣ ሁሉንም እኮ ነው ያልሽው ማለት ነው። ሁሉንም ረገጥሽው ወቀጥሽው ማለት ነው። እና ስለዚህ እንደዚህ ነው የሚሰሩት ብለሽ ያልሽ የት አባሻየሽ ሲጀመር የት አባሻየሽ እንደዚህ አይነት ነገር ማለት ነው። ሁሉም ጥሮ ግሮ በላቡ የሚሰራ እንጂ የቁሙልኝ የሚሰሩ እህቶች እኛ የሉንም በስደት ላይ ማለት ነው። እና አንቺ በሽቃጣ ቅንድባም እኔ ባገኝሽ እንዲህ ነው ቅንድብሽን የምነጭልሽ ማለት ነው። ከነ ጋዜጠኛው ከነጠየቀሽ ሰውዬ interview እስካረገሽ ሰውዬ ነው እንደዚህ የምነጨው ማለት ነው። አንቺ እበት የበሰበስሽ እንዲሁ ሰረተው ሰው ወዴት እየሄዳችሁ ነው? እንዲሁ ወዴት እየሄዳችሁ ነው? የምትጠይቁትን ወቁ፣ የምታወሩትን የምትሸቅሉበትን ሰው ወቁ guys። እሱንም እኮ አንተ አሁን እንደዚህ interview ያረካት አይደለ? ፍጥጥ ብሎ የሚያይ ይሄ መዳም ቅመሞች ናቸው። ይሄን በጭንቅላት ማየት ማገናዘብ፣ እንዴ ይሄን ነገር ይሄን ታሪክ እንዴት ብዬ ነው የምጠይቃት ማለት አለባችሁ ማለት ነው። አንደኛ ነገር ማለት ነው። ማንኛሽም ብትሆኚ ማለት ነው የመዳም ቅመም ነች። ስራዋን አፍጥጣ ጥላ ትታካ አብላ የምታይ የምትሰማችሁ ማለት ነው። Interview ስታረጉ የሚጠየቅና የማይጠየቀው ነው እኮ መጋዣ ሁሉ በቅሎ ሁሉ ምን አባታቸው እዚህ ያበሳብሱታል ሚዲያው። የሚጠየቅና የማይጠየቀው ነው እኮ የምታወሪውና የማታወሪው ነው። አንቺ የበት አዛባ ግማታም። እኔ ዞር ዞር ብዬ ሳይ ሀንቾ ምን ሆነሽ ነው ዝም የምትይው? የመዳም ቅመሞች ሲሰደቡ እንደዚህ ብለው ሲሉኝ እኔ ለራሴ አሞኝ መቼ ነው ያልኳቸውና አሁን ያለው ቁጭ ብላ ደግሞ ይቺ ቅንድባ አማሮጊት ቅንድብሽን ነው የምላጭሽ። Interview እስካረገሽ ሰውዬ interview እስካረገው ሰውዬ ሪፖርት አድርጋችሁ አታዘጉም እናንተ። ሌላ ሲሆን ነው እናንተ ምላሳችሁ የሚበረታው ማለት ነው። ለኛ ሲሆን ነው ምላሳችሁ የሚበረታው፣ እጃችሁ ለመሳደብ የሚጠነቆል ጣታችሁ የሚበዛ። እንደዚህ አይነት ሰዎችን interview ሲያረጉ ተረባርባችሁ ዝግ ምንድን ነው? ከዛ በኋላ ይታረማሉ ማለት ነው። የሚጠይቁትን ነገር ያውቃሉ፣ በስነ ስርዓት ይጠይቃሉ ማለት ነው። የሚጠየቅና የማይጠየቅ የማያውቁ ከብቶች፣ እንስሳ፣ ከእንስሳ ምንም አትሻሉ። እወቁ። ለካ የሄደችው ለዚህ ነው እንዲህ በ3 ወር visit ሄድሽው አንቺ እዛ ቦታ ላይ ምን ልትሰሪ ሄድሽ? ራስሽ እዛ ቦታ ላይ እንግዲህ ሄደሽ ናይጄሪያም እንግዲህ መልክ የለሽም አልፈልግም ብሎ ነው guys፣ ልብ በሉ። ፓኪስታኒም እንግዲህ አልፈልግም ብሏል ነው። አንድ በሉ እንግዲህ የሄደችው ለራሷ እዛ ቦታ ላይ እንድትሰራ ነው። ሰው ይዟት ሄደው እዛ ቢዝነስ ላይ ያየችው ያንን ቦታ ለራሷ እንግዲህ እየተመረጠች እየተመረጠች፣ አንደኛ ነገር አሮጊት ነች፣ አንደኛ ነገር ደም ግባት የላትም። በቃ ንቀዋን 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 ንቀዋት ነው እዛ ቦታ ላይ እንደዚህ ነው። ሀበሾች እንግዲህ እኛ እንዲህ ነገር ማዞር እንችል የለ። ከዚያ ቦታ ላይ አንቺ ምን ልትሰሪ ሄድሽ? ስራ አለ ብለውሽ እዚያ ቦታ ላይ ቆሚ ብለውሽ ወስደውሽ ነው? أكيد አዎ፣ እንደዛ ነው። እኔ ሳስብሽ እንግዲህ ስታየው አበሻ የለበትም እዛ ቦታ ላይ፣ የወንድ አበሻ የለም እዛ ቦታ ላይ፣ ሴት አበሻ የለም እዛ ቦታ ላይ ያሉ ፓኪስታኒዎች፣ በንግላዴሾች፣ ህንዶች፣ ሱዳኖች በቃ እነኝን ስላገኘሽ ነው። أكيد እርግጠኛ ነኝ።
እንደዚህ ሆኖብሽ ነው ስታዩ እንግዲህ አበሻ ያለ መስሎ፣ እኛ አበሾች ኩሩ ነን። እንደዚህ አይነት ቦታ ማለት የወሰደሽ ሰውዬ መጀመሪያ በቪዛ የምትሰሪበትን ቦታ አልነገረሽም። አካኪ ዘራፍ ብለሽ በዚህ ስም ልታጠፊ ይሆናል የኔ ውድ። እኛ እናቴ ከመዳም ቤት ጊዜ የላቸውም፣ ወቅት ጊዜ የላቸውም ማለት ነው። እዚያ ቦታ ላይ ሄደው እንዳንቺ ለመቆም ለመስራት ጊዜ የላቸውም አበሾች፣ ኢትዮጵያኖች። መዳም ቤት ነው ጊዜያቸውን የሚያቃጥሉ፣ ጊዜያቸውን የሚፈጁት። ገባሽ? ለሚበሉ ምግብ እንኳ ጊዜ አያውቁትም። የሚበሉትን ምግብ፣ ማርያምን የሚበሉትን ምግብ እንኳ አያውቁትም ማለት ነው። አይደለም አንቺ ከዛ ቦታ ላይ ሄደሽ እንዳንቺ ሊቆሙ የሚበሉትን ምግብ አያውቁትም። ማርያምን አያውቁትም። እርግጠኛ አስረግጬ የምነግርሽ እንግዲህ የ company ስራ ብለው እዛ ቦታ ላይ ወስደው አቁመውሽ ነው أكيد እንጂ። አረ ማማ ፈሪ ትንሽ፣ ማማ ፈሪ ትንሽ። የወሰደሽ ኤጀንሲ ምን አይነት ነው? መዳም ቤት ብሎ ነው የወሰደሽ? የ company ስራ ብሎ ከወሰደሽ አዎ አርጊት። ስትሄጅ እንግዲህ በቋንቋ ወይ አልተግባባሽም ማለት ነው። أكيد በቋንቋ ሳትግባቢ ቀርተሽ ነው። ስታየው አበሻ የለም እዚያ ቦታ ላይ። አንድ ስታያቸው አበሾች እንዳለ መዳም ቤት ነው ያሉት። ስታይ ፓኪስታኒ፣ ፊሊጲኒ፣ ህንዲ፣ ናይጄሪያ፣ ሉጋንዳ፣ ሱዳኒ ስታያቸው እዚያ ቦታ ላይ ተደናቅተሽ ነው። አበሻ አገኛለሁ ብለሽንም never። ከዚያ ቦታ ላይ የኛ አበሾች አይገኙም ማለት ነውና የሚገኙት በመዳም ቤት ስራ ተወጥረው ድረሱ ሲባሉ ሲደርሱ ነው የምታውቂውና ስለዚህ ደግሞ እናንተ interview ያረጋትን ሰውዬ እየሄዳችሁ ኮፕ እንዲህ ጥንቁል አድርጎ ማድረግ፣ ሁለተኛ እንደዚህ አይነት ነገር አይጠይቁም። እናንተ ለመስማት ጆሮአችሁን እንደዚህ ቀስራችሁ ለመስማት፣ ሌላን ሰው ግን አሳድጉ ስትባሉ አታሳድጉ። ወሬ ስትወዱ የመዳም ቅመሞች ወሬ እንዲህ ተባልን እኮ፣ እንዲህ ተባልን እንኳን ተባላችሁ ተባብሮ ጥርቅም ማድረግ ምን ነው ሲል እንደዚህ አይነት ወሬ ለምንድን ነው interview የምታረገው? እንደዚህ አይነት ነገር ማለት ማስቆም አለቀ ደቀቀ። እንደዚህ እንደነኛ አይነቱ ክፍታፎች መጀመሪያ ስትሄድ ስራዬ ምንድን ነው ብላ ማወቅ አሮጊቷ አላወቀችም። ወስዶ ከዛ ቦታ ላይ ፍሪጅ መራ ሲገትራ ነው ያወቀችው። ፍሪጅ መራ መሆኗን ስትፈትሽ ዞር ዞር ስትል ራሷን አገኘች። ዞር ዞር ብላ ስታይ ኢትዮጵያ የለም፣ ፓኪስታኒ ምናምን ነው እንደዚህ። እና ስለዚህ እኔ ዛሬ ይሄንን ነው፣ ቀጣይ ቪዲዮ ላይ እመጣበታለሁ። አንቺ ቀንድባ አሮጊት።